እንደምን አመሻችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ መረጃዎች ጋር ቅድስት ተክላይ ነኝ። የንግድና ቀጠናዊ ትስስር ሚኒስቴር በ2014 የበጀት ዓመት በወጪ ንግድ ከ25 ሚሊዮን ዶላር በላይ ገቢ ላስገኙ ላኪዎች ዛሬ እውቅና ሰጥቷል። የኢትዮጵያ የወጪ ንግድ ቀን የኢትዮጵያን ባለልዩ ጣዕም ምርት ይግዙ በሚል መሪ ቃል በስካይላይት ሆቴል የፓናል ውይይትና እውቅናን የመስጠት መርሃ ግብር ተካሂዷል። በመርሃ ግብሩ ላይ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ፣ የመንግስት ከፍተኛ የስራ ኃላፊዎች፣ በወጪ ንግድ የተሰማሩ የሀገር ውስጥና የውጭ ድርጅቶች እንዲሁም ሌሎች ባለድርሻ አካላት ተገኝተዋል። በእውቅና መርሃ ግብሩ በተጠናቀቀው በጀት ዓመት በወጪ ንግድ ከ25 ሚሊዮን ዶላር በላይ ገቢ ላስገኙ ላኪዎች የእውቅና የምስክር ወረቀት ተበርክቶላቸዋል። የተሰጠው እውቅና ባለሀብቶች በወጪ ንግድ ላይ የላቀ ተሳትፎ እንዲያደርጉ ለማበረታታት እንደሚያግዝ ተገልጿል። በተያያዘም የወጪ ንግድ ቀኑን አስመልክቶ በተዘጋጀው የፓናል ውይይት የበጀት ዓመቱ የወጪ ንግድ አፈጻጸም ሪፖርት ቀርቦ ምክክር ተደርጎበታል። የንግድ ቀኑ መከበር የኢትዮጵያ ምርቶችን መለያ ለማድረግ ይጠቅማል ነው የተባለው። በተጠናቀቀው የ2014 በጀት ዓመት ከወጪ ንግድ 4.1 ቢሊዮን ዶላር ገቢ ተገኝቷል። በተጠናቀቀው በጀት ዓመት ለጅቡቲና ሱዳን ከቀረበው የኤሌክትሪክ ኃይል ሽያጭ ከ95 ሚሊዮን ዶላር በላይ ገቢ መገኘቱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የኢትዮጵያ ኤሌክትሪክ ኃይል የኮርፖሬት ኮሚኒኬሽን ዳይሬክተር ሞገስ መኮንን ለኢዜአ እንደገለጹት ተቋሙ በጅምላ የኤሌክትሪክ ሽያጭ ለሀገር ውስጥና ለውጭ ሀገራት ደንበኞች ያቀርባል። በተጠናቀቀው 2014 በጀት ዓመት ለኢትዮጵያ ኤሌክትሪክ አገልግሎት ለከፍተኛ ኃይል ተጠቃሚ ደንበኞች እንዲሁም ለሱዳንና ጅቡቲ ኃይል በሽያጭ በማቅረብ ገቢ መሰብሰብ መቻሉን አቶ ሞገስ ተናግረዋል። በዚህም ለውጭ ከቀረበው የኤሌክትሪክ ኃይል ለጅቡቲ 527 ጊጋዋት ኃይል ለማቅረብ አቅዶ 611 ጊጋዋት ማቅረብ መቻሉን ጠቅሰው ለሱዳን 1093 ጊጋዋት በሰዓት አቅርቧል ብለዋል።
ለጅቡቲ 527.4 ጊጋዋት ሰዓት ለማቅረብ ታቅዶ 611.4 ጊጋዋት ሰዓት ማቅረብ ተችሏል። ክንውኑ እንግዲህ 115.9 ወይም 116% አካባቢ ነው። ለሱዳን 1109 ጊጋዋት ሰዓት ለማቅረብ ታቅዶ 1093 ጊጋዋት ሰዓት ማቅረብ ተችሏል። ይሄ ክንውኑ ወደ 98.5% አካባቢ ነው በመቶኛ ሲቀመጥ። አጠቃላይ ለሽያጭ ያሰብነውን የሁሉንም ድምር ስናስቀምጠው 14899 ጊጋዋት ሰዓት ኤነርጂ ለሽያጭ እናቀርባለን በሚል እቅድ ተይዞ 12030 ጊጋዋት ሰዓት ነው ማሳካት የተቻለው። ይሄ 80.8 አካባቢ አፈጻጸም እንዳለ ያሳያል።
ተቋሙ ለጅቡቲና ለሱዳን ካቀረበው የኃይል ሽያጭ 95 ሚሊዮን የአሜሪካ ዶላር ገቢ መገኘቱን የገለጹት አቶ ሞገስ ገቢው ከ2013 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ4.9 ሚሊዮን የአሜሪካ ዶላር ጭማሪ እንዳለውም ተናግረዋል።
ለጅቡቲ ለምሳሌ 34.1 ሚሊዮን የአሜሪካን ዶላር ለመሰብሰብ ከሽያጩ ለመሰብሰብ ታቅዶ በሽያጩ ያቀረብነው ወደ 40.7 ሚሊዮን የአሜሪካን ዶላር የሚሆን ኤነርጂ ነው። ስለዚህ ይሄኛው በመቶኛ ስናሰላው ወደ 120% አካባቢ ነው። ለሱዳን 55.4 ሚሊዮን የአሜሪካን ዶላር ለመሸጥ ታቅዶ ወደ 54.6 ነው ክንውኑ፣ 99% አካባቢ። በድምሩ ከሁለቱ ሀገራት ለመሰብሰብ የታቀደው 89.6 ሚሊዮን የአሜሪካን ዶላር ነበር። ሽያጩ ወደ 95.4 ሚሊዮን የአሜሪካን ዶላር ነው። ይሄ በመቶኛ ሲቀመጥ 107% ነው። የ7% ብልጫ አሳይቷል።
የሀገር እድገትና ዘላቂ ልማትን ለማረጋገጥ ባለሀብቶች ተገቢውን ግብር በታማኝነት መክፈል እንደሚገባቸው በሰበታ ከተማ የሚገኙ ግንባር ቀደም ግብር ከፋዮች ገለጹ። በ2015 በጀት ዓመት በርካታ ግንባር ቀደም ግብር ከፋዮችን ለማፍራት የተለያዩ ተግባራትን እያከናወነ መሆኑን የከተማው ገቢዎች ጽሕፈት ቤት ገልጿል። መለስ አምዴ ተጨማሪ አለው።
በሰበታ ከተማ የሚገኘው ቢትወደድ ባህሩ አብርሃም ኢንዱስትሪ በተሰማራበት የስራ ዘርፍ ከሚያገኘው ገቢ ትክክለኛውን የመንግስት ግብር በመክፈል ከ2012 ጀምሮ ከከተማ አስተዳደሩም ሆነ ከኦሮሚያ ክልል እውቅና ተበርክቶለታል።
2012 ዓ.ም የፕላቲኒየም ተሸላሚ ነን። በዚህ በሰበታ አካባቢ ከፍተኛ ግብር ከፋይ፣ ታማኝ ግብር ከፋይ ተብለን ከፕላቲኒየም ከክልሉ ፕሬዚዳንት ከክቡር ሽመልስ አብዲሳ እጅ ነው ራሴ ነኝ የተቀበልኩት ፕላቲኒየም እና ሰርተፍኬት። ሰበታ ከተማ አስተዳደር ገቢዎች መስሪያ ቤትም እንደዚሁ ለምንከፍለው ግብር እውቅና ሰጥቶ የምስጋና ሰርተፍኬትና የፕላቲኒየም ሸልሞናል። ይሄ ደግሞ ለእኛ የበለጠ እንድንሰራ የሚያበረታታንና የሚደግፈን ነገር ነው። በዘንድሮ በ2014 ዓ.ም ከ150 ሚሊዮን ብር በላይ ለሰበታ ከተማ ገቢዎች ከፍለናል። ምክንያቱም በግብራችንን ሳንሸሽግ ሳንደብቅ በትክክለኛ ለመንግስት አሳውቀን በሰዓቱና በወቅቱ እንከፍላለን።
በተመሳሳይ አለማየሁ ንጉሴ ከረጢት ማምረቻ ፋብሪካም ለከተማ አስተዳደሩ ከ70 ሚሊዮን ብር በላይ ግብር በመክፈል እውቅና ከተሰጣቸው ጥቂት ተቋማት መካከል አንዱ ነው።
በግብርም ከፋይነታችን ከፍተኛ ግብር ከፋይ በመባል በተከታታይ ለረጅም ዓመታት የምንሸለም ነው። ግብር ከፋይ በመሆናችን በመጀመሪያ ደረጃ እንደ ሀገር ዜግነታችን ኃላፊነት መወጣት ነው። አንዱ እሱ ነው። ምክንያቱም ብዙ መሰረተ ልማቶች፣ የተለያዩ ነገሮች ሊደረጉ የሚችለው በአግባቡ ባለሀብት ግብርን ሲከፍል ነው።
እነዚህ በተሰማሩበት የስራ ዘርፍ ከሚያገኙት ገቢ ተገቢውን የመንግስት ግብር በመክፈል ግዴታቸውን እየተወጡ ያሉ ተቋማት እንደሚገልጹት ግብር በመሰወር ወይንም በማጭበርበር የሚገኝ ትርፍም ሆነ ተጨማሪ ሀብት ባለመኖሩ ግብር ከፋዩ ማህበረሰብ ከሚያገኘው ገቢ ተገቢውን ግብር በመክፈል ለሀገር ልማት የበኩሉን ሊወጣ ይገባል ይላሉ።
ማንኛውም ባለሀብት ሊረዱትና ሊገነዘቡት የሚገባው ሀገሪቷ አሁን ባለችበት ሁኔታ የስራ አጥ ቁጥር ለመቀነስ የሰሩበትን ግብር ልክ ሂሳባቸውን አሰርተው በኦዲት አረጋግጠው ያለባቸውን ግብር መክፈል። ስለዚህ ከማጭበርበርና ከግብር ስወራ የጸዳ ስራ ሰርተው ሀገርን የሚያኮራ፣ ወገንን የሚደግፍ፣ ሀገርን የሚያለማ ስራ እንዲሰሩ ነው እኛ መልእክታችን የምናስተላልፈው።
በሰበታ ከተማ ከ900 በላይ ባለሀብቶች በተለያዩ የስራ ዘርፍ ላይ ተሰማርተው ይገኛሉ ያሉት የከተማዋ ገቢዎች ጽሕፈት ቤት ኃላፊው ፈይሳ ጨዋቃ ከነዚህ መካከልም በ2014 የበጀት ዓመት ግንባር ቀደም ለነበሩ ባለሀብቶች እውቅና መሰጠቱን አስታውሰው በ2015 የበጀት ዓመትም በርካታ ግንባር ቀደም ግብር ከፋዮችን ለማፍራት እየተሰራ መሆኑን ገልጸዋል።
ወደ 96 የሚሆኑ ግንባር ቀደም ግብር ከፋዮቻችን ለይተን እነኚህ ያለምንም ቅድመ ሁኔታ መጥቶ እንዲስተናገዱ የተለየ የእንትን ካርድ አዘጋጅተን ሰጥተናቸዋል። ለምን እነኚህ በጣም ከፍተኛ ግብር ከፋዮች ስለሆኑ፣ ብዙ ግብር የሚከፍሉ፣ በየወሩ የሚመላለሱ ስለሆኑ የተቀላጠፈ የስራ አገልግሎትና ያለምንም እንግልት አገልግሎታቸውን አግኝቶ እንዲመለሱ ነው። በተጨማሪም ደግሞ ከዚህ በላይም ለማፍራት ብዙ ስራዎች ለመስራት specially የ awareness ስራ ለመስራት እቅድ ይዘናል።
በተለያዩ የማኑፋክቸሪንግ ዘርፍ ላይ የተሰማሩ ባለሀብቶች ተገቢውን ግብር እንዲከፍሉ መንግስት በዘርፉ ላይ የሚስተዋለውን የምንዛሪና የጥሬ ዕቃ አቅርቦት ችግርን እንዲፈታም ጥሪ ቀርቧል።
ለሰዓቱ የነበሩን የቢዝነስ መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።